ሻወርማ ደግሞ አሁን ላይ ሬስቶራንት፣ ካፌዎች ላይ በጣም እየተለመደ ነው። እንደ street business ም ደግሞ አሪፍ አማራጭ ነው። ሁለቱም ብቻ ይዞ በቀላል የኤሌክትሪክ አጠቃቀም መጠቀም የሚችሉት ነው ማለት ነው። ሙያው ካላቸው ማሽኑ አጠቃቀሙ ምንም አይነት የሚከብድ ነገር የለውም ማለት ነው። የኤሌክትሪክ አማራጫቸው ሁለቱም single ናቸው። Normal የቤት ቆጣሪ ነው የሚሰሩት። Heat ን በመጠቀም እዚህ ላይ steak ን ለመጥበስ፣ የተለያዩ እንትኖችን ለመጥበስ የሚያገለግል ነው። ስጋዎችን፣ vegetable ኦችን ቢሆን ለተለያዩ ነገሮችን ለመጥበሻ የሚያገለግል ነው። ሁለት አይነት አማራጮች አሉ። የጋዝና የኤሌክትሪክ አማራጮች አሉ። ሁለት አይነት ኦፕሽኖች አሉት። አሁን electrical option የሚፈልጉ ከሆነ electrical ኡን መጠቀም ይችላሉ፣ ወይ ደግሞ የጋዝም አለው። Customer ኣችን በሚፈልገው ካለው access ኡ ጋር የጋዝ አማራጭ ካለው ጋዝ መጠቀም የሚችል ከሆነ የጋዙን መጠቀም ይችላል፣ ወይ ደግሞ electrical ካለም electrical መሆን ይችላል።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬም ለእናንተ ይጠቅማል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። ይህንን መረጃ ወደ እናንተ ለማድረስ በሶማሌ ተራ ተገኝተናል። እዚህም የተገኘ ነው ይህን ከጎኔ የምታዩትን ማሽን ለመቃኘት ነው። ይህ ከጎኔ የምታዩት ማሽን የሸዋርማ መስሪያ ማሽን ነው። ምናልባትም በየመንገዶቻችን ላይ በተለይ አዲስ አበባ ላይ ተንጠልጥሎ የምናየውን ሸዋርማ የሚሰራው በዚህ ማሽን ነው ስለተባለ እናንተ ምናልባት እዚህ ቢዝነስ ውስጥ መግባት ፍላጎቱ ካላችሁ ይህ ማሽን ለእናንተ በቂ ነው የሚል መረጃ ልንቃኝላችሁ ነው። ፕሮግራሙን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ ተቀላቀሉን እያለን ይህም ፕሮግራም ወደ እናንተ በማቅረብ እኔ መስቀሌ ጎበና ካሜራማናችን ናውል አብሮን ይቆያል። አብራችሁን ቆዩ። እሺ ሰላም እህታችን፣ እንዴት ነሽ?
ሰላም፣ አለ ይመስገን።
ሁሉ ሰላም?
ሁሉ አማን።
እንግዲህ ዛሬ የሸዋርማ መስሪያ ማሽን ለመቃኘት መጥተናል። ይህ ማሽን የሸዋርማ መስሪያ ማሽን ነው ብለሽናል። አጠቃቀሙ እንዴት ነው ወይስ ሌሎች አማራጮችስ ይኖሩናል የሚለውን መረጃ ለመስጠት እንግዲህ ራስሽን ከማስተዋወቅ ብትጀምሪ።
እሺ፣ ስሜ መዲና ይባላል። በጂኒየስ ማሽነሪ ትሬዲንግ የሽያጭ ባለሙያ ነኝ። ያው ፊት ለፊታችን ዛሬ ይዘን የቀረብነው የሻወርማ መስሪያ ማሽን ነው። የሻወርማ መስሪያ ማሽን ይሄ ነው። እንደ አንድ አማራጭ ማለት ነው። የተለያዩ አይነቶች የሻወርማ መስሪያ ማሽኖች አሉ። ማለት ያው customer ኣችን እንደ volume ኡ እንደ መጠቀም እንደሚፈልገው አሁን ለምሳሌ ይሄኛው የጋዝ ሻወርማ መስሪያ ማሽን ነው።
የጋዝ?
የጋዝ ነው ይሄኛው። የኤሌክትሪክም አለ፣ ሙሉ ለሙሉ ኤሌክትሪክ ማለት ነው። ይሄኛው half ኤሌክትሪክ half ጋዝ ነው። ያው ይሄ ምግቡን የምናበስልበት totally ሻወርማ ሲሰራ ማየት የምናውቅ ከሆነ ይሄ ግብአቶቻችን እዚህ ጋር ሆኖ heat ኡን የሚያገኘው በዚህ በኩል ነው ማለት ነው። ስለዚህ እንትን የጋዝ ነው እንትን ነው የምንለው እቺን part ነው ማለት ነው። Controller ኦቹና እቺ የምትሽከረከረው part ግን electrical ናት። ይሄኛው ነው ጋዙ የምንለው heat ኡን የሚያገኝበት ማለት ነው። ያ ደግሞ የሚሆነው የሚወስኑት customer ኦቻችን ናቸው። እንደ kitchen ኣቸው እንደሚጠቀሙበት ወይ ደግሞ እንደ ራሳቸው እንደ አሰራራቸው ያንን በመለየት የጋዝም የኤሌክትሪክም አለ። እንደዛ አይነት option መጠቀም ይችላሉ ማለት ነው።
በጣም ጥሩ። እንግዲህ ወደ መነሻችን ልመልስሽ ነው። ምናልባት ሸዋርማ ራሱ ምንድን ነው የሚለውን ለማያውቁት ሸዋርማ ምንድን ነው?
ሻወርማ ያው የዶሮ ስጋን በመጠቀም የተለያዩ የአረብ ዓለም የተለመደ የምግብ አይነት ነው። ልክ እንደ ሳንዱች አይነት ነገር ነው የሚሰራው። ያው የተለመደ ነው። በእርግጥ እኛ ሀገር አልተለመደም ነበረ። More የነበረው አረብ ሀገራቶች ነበሩ። አሁን ግን ወደ ሀገራችን አረቦች ወደኛ በመምጣታቸው ይዘውት የመጡት አንድ እንትን ነው። ብዙ ጊዜ የሚሰሩት እነዚህ ሶሪያዎች ምናምን ነበሩ። አሁን ወደኛም ሀገር ተለምዷል በደንብ፣ ማህበረሰቡ በጣም ለምዶታል፣ ወዶት የሚጠቀመው ነው። ያ ነው ሻወርማ። ያው ከቂጣ ከተለያዩ ግብአቶች ባለሙያዎች ይለዩታል ብዙ እንትን አለ ከዛ ከዛ የሚሰራ ነው። ግን ማሽኑ ይሄኛው ነው ማለት ነው ለመስራት።
በጣም ጥሩ። ምናልባት እንግዲህ ይህንን ማሽን ተጠቅመው ያው ማሽኑን አግኝተናል። ለዚህም በጣም እናመሰግናለን ይህን ማሽን በማቅረባችሁ። ነገር ግን ማሽኑ ብቻውን ስራውን መስራት ስለማያስችል ምናልባት የምግብ ዝግጅት ላይ ያሉ ሰዎች የስራ ዘርፋቸውን ሊቀይሩ ለሚያስቡ፣ እንደዚህ fast food ኦችን መስራት ለሚያስቡ ይህንን ነገር አውቀው ወደዚህ ወደ ሸዋርማ ቢዝነስ ቢገቡ የምትዩ ነገር ካለ መጀመሪያ ንገሪ።
ያው ሻወርማ ቢዝነሱ እንዳልኩት ከግብአቱ ውጭ ማሽኑ ይሄ ነው። ከዚህ ቀጥሎ ደግሞ ያው ጨርሰን ከዚህ የጨረስነው በቂጣ ከጠቀለልን በኋላ toast የምናደርግባቸው እንትኖች አሉ፣ grill ኦች አሉ። እሱም contact grill ኦች አሳያቸዋለሁ። ይሄ ነው። ሌላ የተለየ የሚጠቀሙት ነገር የለም። ሙያው ካላቸውና በምንድን ነው ግን የምሰራው ማሽኑን ካሉ ይሄንንና ያንን በመጠቀም በጣም በቀላሉ መስራት የሚቻል ነው። በሙያም ደረጃ ያን ያክል የሚከብድ አይመስለኝም።
በጣም ጥሩ። ስለዚህ በማሽን ደረጃ ይሄ አንድ ያስፈልገናል። ሌላስ?
ሌላ ደግሞ contact grill ማለት አሁን ከዚህ ዶሮ ነው የምንለበልብበት። ከዚህ አውጥተን ደግሞ በቂጣ ተጠቅልሎ ያንን ደግሞ toast ማድረግ አለብን፣ grill ማድረግ አለብን። ያን grill ማድረጊያ ደግሞ contact grill ኦች አሉ፣ እነሱን አሳያለሁ። ሁለቱን ይዘው መጀመር ይችላሉ ማለት ነው።
Okay። ዶሮ ግን ያበሻ የፈረንጅ አይልም?
እሱ እንደሙያቸው ባለሙያው እንደሚወስነው ነው የሚሆነው። እንግዲህ ይሄ ማሽኑ ግን ይሄን የፈረንጅ ካልተሰጠኝ ያበሻ ካልተሰጠኝ አይልም።
አይልም። Okay፣ ጥሩ ማሽን ነው ማለት ነው። ጥሩ እሺ፣ ይህንን ማሽን ግማሽ ጋዝ ግማሽ ኤሌክትሪክ ነው ብለሽናል። በ size ከዚህ የሚበልጥ ማሽን ይኖራል?
ከዚህ የሚበልጥ ማሽን ደግሞ ባለ ሁለት፣ አሁን ይሄ ባለ አንድ ነው የሚባለው፣ አንድ እንትን ነው። ባለ ሁለት የሚባል አለ ደግሞ፣ ባለ ሁለትም አለ። Or ደግሞ እችኛዋ heat መስጫዋ ባለ ሶስት እና ባለ አራት የሚባል አለ። ይሄኛው ባለ አራት ነው፣ ባለ ሶስትም አለ። ያ ነው option ኣቸው፣ እንደዛ ነው እንጂ አጠቃቀማቸው ምናቸውም ያው ሰፋ ከማለትና ከማነስ አንጻር ነው እንጂ ልዩነት የላቸው።
የላቸውም። Okay፣ በጣም ጥሩ። ስለዚህ ይሄንን ማሽን ምናልባት አጠቃቀሙን እዚህ ጋር የተለያዩ button ኦች ስላሉ ብታሳየን።
ይሄ button ኦቹ እንዳልኩ እንትኖች ናቸው። እነዚህ electrical ነው ብያለሁ። ይሄኛው heat ኡን ነው፣ heat ኡን የምንቆጣጠርበት ነው። እዚች ጋር የሚሰጠንን heat ማለት ነው። ባለ አራት ነው ብያለሁ። አራት ናቸው እንትኖቹ። ይሄ heat ኣቸው የምንቆጣጠርበት ማለት ነው። ይሄ ባለሙያ ሌላው on off ነው። ሌላ ምንም እንትን የለውም። On off ነው እንድትሽከረከር የምናደርጋት። ሌላው on off ነው። On off ማድረግ ነው። እችኛዋ ደግሞ heat ኣችንን እንትናችን በደንብ እንዲቀር ወር ደግሞ እንዲርቅልን እችኛዋን በመጠቀም ማስተካከል እንችላለን ማለት ነው እንጂ technically ያው ሙያው ካላቸው ማሽኑ አጠቃቀሙ ምንም አይነት የሚከብድ ነገር የለውም ማለት ነው።
ምናልባት ሙያውን እንግዲህ ሙያው ሙያው እያልሽኝ ነው ደጋግመሽ እና ስልጠና ምናልባት የሚወስዱበት ቦታ ይኖራል?
መረጃው የለኝም በሱ ደረጃ፣ ግን ብዙ ጊዜ በማየው አረቦች ናቸው። እንትን መሰረቱም ከአረቦች ነው፣ የሚሰሩትም አረቦች ናቸው። ያው የኛዎቹ ከነሱ በመልመድ ነው እና ያን ያክል ለመልመድ ያስቸግራሉ ብዬ አላውቅም፣ ግን በትምህርትም ደረጃ አለ ብዬ አላውቅም።
ጥሩ ጥሩ። እሺ፣ ይህንን ማሽን እንግዲህ ዋጋውን ትነግሪንና ከዚህ በኋላ የሚያስፈልገንን contact grill ኡንም ታሳይናለሽ።
ይሄ ዋጋው ባለ አራት ነው ያልኩህ፣ እንትኑ ዋጋው 140 ሺህ ነው። በዚህ በባለ አራቱ ማለት ነው። Electrical ም አለ። Electrical ኡ ይቀንሳል፣ 125 ሺህ ነው። Electrical ኡም ተመሳሳይ ይሆንና ይሄ heat የሚሰጠው ቦታ electrical ይሆናል ማለት ነው። እሱም ከፈለጉ እሱ አለ፣ 125 ሺህ ነው እሱ። ይሄ 140 ሺህ ነው። ደግሞ ሌሎች ሰፋ ያለ ነገር ሲፈልጉ ደግሞ ሰፋ ያሉት አሉ። እነሱንም ደግሞ እናያለን ማለት ነው።
Okay፣ ይኖራል እናንተ ጋር?
አሉ።
በጣም ጥሩ። እሺ፣ contact grill ዋን ደግሞ ብታሳይ።
ይቻላል።
እሺ።
Contact grill ያለን ደግሞ ያው ሻወርማው ተሰርቶ ካለቀ በኋላ፣ በቂጣው ከጠቀለልን በኋላ ያው grill መደረግ አለበት። Grill ማድረጊያችን ናቸው እነዚህ። እነዚህ contact grill እንላቸዋለን። ያው ባለ አንድ እና ባለ ሁለት የሚባለው ነው እንጂ እንትናቸው ተመሳሳይ ነው። ሁሉ ነገራቸው ተመሳሳይ ነው። ያው customer ኣችን በመረጠው ባለ አንድ፣ ባለ ሁለት በሚለው ማለት ነው። ያው እንደምታየው contact grill የሚባለው normally ሁለቱም ቦታ ስለሚሰራ ነው ማለት ከላይም heat አለው፣ ከታችም heat አለው። Grill ስናደርግ ከታችም ከላይም ነው የሚያገኘው heat ኣችን ማለት ነው፣ ሙቀቱን የሚያገኘው። ለዛ ደግሞ በደንብ grill እንዲሆን፣ ውስጡ ደግሞ grill እንዲሆን፣ fluffy የሆነ ነገር እንዲያመጣ ምናምን ቆንጆ አማራጭ ነው ማለት ነው grill በምናደርግበት ሰዓት ላይ። እና ይሄ አሪፍ እንትን ነው grill። ይሄ ባለ አንድ ይባላል፣ ባለ ሁለት ደግሞ ያኛው ነው ማለት ነው። ሁለት እንትን አለ፣ ባለ ሁለት ይባላል ማለት ሰፋ ያለ ስራ ካላቸው ባለ ሁለቱ ተመራጭ ነው። አይ በዚቹ መጀመር ፈልጋለሁ ካሉም ደግሞ ባለ አንዱ በቂ ነው ማለት ነው።
Okay፣ በጣም ጥሩ። እነዚህስ ማሽኖቹ ልዩነታቸው እንዳልሽው ባለ አንድ እና ባለ ሁለት እንዳለ ሆኖ ሌላ የሚለያቸው ነገር አለ?
ምንም የሚለያቸው ነገር የለም። እንደምታየው temperature control የራሳቸው አለ። Heat ን በምትፈልገው መጠን ወስነህ ትሰጠዋለህ። Power ኡ ደግሞ on off ነው። ሌላ የተለየ ነገር የለም። ያኛው ባለ ሁለት ነው፣ ሁለት ቦታ ይሆነናል ማለት ነው። መቆጣጠሪያችን ሁለቱም ለየብቻ ይሆናል። ያ ነው እንጂ ልዩነት የላቸው።
Okay፣ በጣም ጥሩ። ዋጋቸውስ እንዴት ነው? የኤሌክትሪክ አማራጫቸውስ ምን አይነት ነው?
ሁለቱም የኤሌክትሪክ አማራጫቸው ሁለቱም single ናቸው። Normal የቤት ቆጣሪ ነው የሚሰሩት። ይሄ ባለ አንዱ ዋጋው 40 ሺህ ነው። ባለ ሁለቱ ደግሞ 75 ሺህ ነው። አሁን ላይ ያለው ዋጋ እንደዛ ነው።
በጣም ጥሩ። ምናልባት እነዚህ ባለ ሁለቱ ላይ ስንመጣ መቆጣጠሪያቸው ለየብቻ ነው ወይስ እንዴት ነው?
ለየብቻ ነው። ሁለቱም ለየብቻ ነው ማለት ያው volume ህ ነው የሚወስነው። አሁን customer በዛ ያለብህ ካለ ሁለቱንም አንድ ላይ መጠቀም ትችላለህ፣ ወይ ደግሞ አንድ ሁለት customer ካለብህ በአንድ የምትሰራው ትንሽ ከሆነ አንዱን side ብቻ መጠቀም ትችላለህ ማለት ነው።
Okay፣ በጣም ጥሩ። ስለዚህ ሁለቱን ማሽኖች ይዘን ነው እንግዲህ ሻወርማ መጀመር የምንችለው። ሌላ የሚያስፈልገን ነገር አለ?
ለሻወርማ በቂ ይሄ ብቻ ናቸው። ሁለቱ ናቸው በማሽን ደረጃ የሚያስፈልጉ። ሌላው ነገር ምንም በቃ ሌሎች ግብአቶች የምንጠቀማቸው ማስተካከል ነው እንጂ በቂ ነው። ያው ሻወርማ ደግሞ አሁን ላይ ሬስቶራንት፣ ካፌዎች ላይ በጣም እየተለመደ ነው። እንደ street business ም ደግሞ አሪፍ አማራጭ ነው። ሁለቱም ብቻ ይዘው በቀላል የኤሌክትሪክ አጠቃቀም መጠቀም የሚችሉት ነው ማለት ነው።
በጣም ጥሩ። ጠቅለል ያለው የካፒታል መጠን ስንት ሊሆን ነው ማለት ነው ሁለቱ አንድ ላይ?
እንዳልኩ እንደየመጠናቸው ይለያያል። በትንሹ ግን 190,000 ቢይዙ ሁለቱም ማሽን አሟልተው በስነ ስርዓት መጀመር ይችላሉ ማለት ነው።
በጣም ጥሩ።
ይሄኛው ደግሞ ላቫሮክ ይባላል። ላቫሮክ ያው ከሻወርማ ጋር አንድ ላይ የሚሄድ የሚችሉ እንትኖች ናቸው። Heat ን በመጠቀም እዚህ ላይ steak ን ለመጥበስ፣ የተለያዩ እንትኖችን ለመጥበስ የሚያገለግል ነው። ስጋዎችን፣ vegetable ኦችን ቢሆን ለተለያዩ ነገሮችን ለመጥበሻ የሚያገለግል ነው። ሁለት አይነት አማራጮች አሉ። የጋዝና የኤሌክትሪክ አማራጮች አሉ። Heat ኡን የሚያገኘው በዛ መሰረት ያገኛል። ከዛም በኋላ heat ኡን ይዞ እንዲቆይልን ደግሞ የተለያዩ እንትኖች አሉ። እዚህ ጋር የምንጠቀማቸው ጠጠሮች ውስጡ ላይ ያለውን ማለት ነው። እሱም ማየት እንችላለን። ያ ጠጠር በዛ መሰረት heat ኡን በደንብ እሱ ያቆይልናል። በዛ መሰረት እዚህ ላይ ወይ ስጋዎችም ይሁኑ የተለያዩ አትክልቶችን መጥበሽ እንችላለን ማለት ነው። እቺኛዋ cast iron ናት። Heat በደንብ ይዞ እንዲጠብቅልን የምናደርጋት እቺ ናት። ተደርድራ እዚህ ላይ ነው እያደረግን የምንጠብሰው ማለት ነው። ውስጡን በምናይበት ጊዜ ደግሞ ያው ቀላል ነው ለ system ኡም ራሱ ማለት resistor ነው የምንጠቀመው። Heat ኡን ቀጥታ የሚያገኘው የምናበስለው ነገር የሚያገኘው በ resistor መሰረት ነው ማለት ነው። በጋዙም ይሁን በእንትኑ ተመሳሳይ ናቸው electrical ኡ ማለት ነው። ከዛ ውጭ ደግሞ ላዩ ላይ እንትኖችን እናደርጋለን ማለት ነው። ድንጋዮች፣ ኮረቶች አሉ። እሱ ላይ አድርገን እሱ ሁለተኛ heat እንዲጠብቅልን ያደርጋል ማለት ነው። ያ ደግሞ የአጠባበሳችን normal እነዚህ ምጣድ ላይም ሆነ ምን ላይ ከምንጠብሰው ያጠባበሱትን ከፍ እንዲል ያደርግልናል ማለት ነው። ይሄ oil ነታቸውን እዛው ይዞ በደንብ እንዲጠበስ ውስጡ ድረስ እንዲጠበስልን ያደርግልናል ማለት ነው። ስለዚህ እነዚህን መልሰን እንደዚህ እንደረድራቸዋለን ማለት ነው። ከዛ የሚጠበሰው ላይ ላይ እያደረግን ነው የምንጠብሰው ማለት ነው። እንደዚህ ለአጠቃቀምም ይሄን ያክል ቀላል ነው። አሁን እነዚህ ቢዝነሶች ለጥሩ አማራጭ የሚሆኑት outdoor service ኦች ሲኖሩብን፣ ሆቴል ላይ ሲሆን outdoor service ኦች ሲኖር፣ ወይ ለ catering business ደግሞ እዛው አካባቢ ይዘን ሄደን እንደ አማራጭ customer ኦቻችን እንደሚፈልጉት እዛ ላይ እንድንጠብስላቸው የሚያደርግልን አንድ ማሽን ነው ማለት ነው። ሁለት አይነት ኦፕሽኖች አሉት። አሁን electrical option የሚፈልጉ ከሆነ electrical ኡን መጠቀም ይችላሉ፣ ወይ ደግሞ የጋዝም አለው። የጋዝ እንትን ሁለቱም አንድ አይነት ነው purpose ኣቸው። Customer ኣችን በሚፈልገው ካለው access ኡ ጋር የጋዙ ይሻለኛል ካለ የጋዝ አማራጭ ካለው ጋዝ መጠቀም የሚችል ከሆነ የጋዙ መጠቀም ይችላል። ወይ ደግሞ electrical ካለም electrical መሆን ይችላል። ለተለያዩ ሆቴሎች ላይ outdoor service ኦች ሲኖሩ ወይ የተለያዩ catering ፕሮግራሞች ሲኖሩብን ምናምን እዛው ጋር ሄደን customer ኦቻችን በሚፈልጉት steak ኦችን የሚሆኑ የተለያዩ ስጋዎችን፣ አትክልቶችን መጥበሻ እንትን ነው ማለት ነው። ከዛ ካየናቸው contact grill ደግሞ እነዚህ ተጨማሪ grill ኦች ናቸው ማለት መጠባበሻ ናቸው። እችኛዋ grill እንደነገርኳቸው አንድ size ነው ያለው። የሀይል አማራጭ option ነው እንጂ size ኣቸው አንድ አይነት ነው። ዋጋው ይሄኛው ደግሞ አሁን ላይ ያለው ዋጋው 180 ሺህ።
ምናልባት በስተመጨረሻ ማለት የምትፈልጊው ነገር ካለ በይልንና ይህንን ቢዝነስ እንግዲህ በዚህ መልኩ ሰብሰብ አድርገን ለቤተሰቦቻችን ልንጠቁም ወደናል። የሆነ የሆነ ነገር በይን እስኪ ከቦታ አንጻር፣ ከሚጠቀሙት ግብዓት አንጻር ምናልባት የምታውቂው ነገር በዚህ ዙሪያ ካለ።
ያው ልልህ የምችለው ከማሽኑ አንጻር ነው እና ቢዝነሱ አሁን እንደምታውቀው እየሰፋ ያለ ነው። በጣም street business መሆን ይችላል። ከእንደገና ካፌዎች ደግሞ ሜኗቸውን ሰፋ ማድረግ ከፈለጉ ተጨማሪ አንድ ሜኑ ይሆናል ማለት ካፌም ሬስቶራንትም ቢሆን በተለይ ደግሞ ሰው አሁን ተቀባይነት እያገኘና ተወዳጅ የሆነ ምግብ ስለሆነ ለአሰራርም ቀላል ነው። አንዴ ሰርተኸው ቀን ሙሉ የምትጠቀመው ነው። እሱም እንትን እያልክ ነው የምትጠቀመው። ለአሰራርም ቀላል ነው። ሁሉ ነገሩ የተመቸ ስለሆነ ጥሩ አማራጭ። ማሽኖቹም ደግሞ እንደምታያቸው ለአጠቃቀምም ከኃይልም አንጻር ብዙ ኃይል የሚወስዱ አይደሉም። ከዛ ከዛ አንጻር ጥሩ ተመራጭ ያደርገዋል የሸዋርማ ቢዝነስ ማለት ነው።
Okay፣ በጣም ጥሩ። ምናልባት እንግዲህ አሁን እንዳልሽኝ የዛን ያህል የተወሳሰበ አጠቃቀም የሌለው፣ የኤሌክትሪክ ፍጆታው single phase የሆነ፣ ትንሽዬ ቦታ ይዘን ልንሰራ የምንችለው አይነት ቢዝነስ ነው። እንግዲህ maximum እስከ 200 ሺህ ብር ይዘን ልንጀምር የምንችለው ቢዝነስ መሆኑ ደግሞ ጥሩ ያደርገዋል። እንዳልሽው ደግሞ ያው ከውጭ ሀገር በቅርቡ እየተለመደ የመጣ ነው። በተለይ በተለይ አዲስ አበባ ላይ ነው እያየን ያለ ነው። Even ወደ ክፍለ ሀገር ብዙ አልተስፋፋም። ሌሎች ቢዝነሶችን ራሱ ብንቆጥራቸው ከዚህ ያልተናነሰ የገንዘብ መጠን ይጠይቁናል በካፒታል። ገበያው ደግሞ ያው የኛ ሰው አዲስ ነገር taste ማድረግም ስለሚፈልግ ጥሩ እንቅስቃሴ አለው አሁን በምናየው። ስለዚህ ያው የዶሮ ችግር የለብንም።
የለብንም። ያው እንደውም አሁን ምርቱ እየሰፋ ነው ያለው። በተለያዩ አማራጮችን ብሉ ተብለናል። ስለዚህ አንድ አማራጭ ሻወርማ ነው።
አንዱ በሻወርማ ይበላል።
በሻወርማ ይበላል ማለት ነው። እና እንዳልኩ በጣም አሪፍ እንትን ነው። ሰውም ደግሞ አሁን ክፍለ ሀገር ላይ እንዳልከው አሁን more አዲስ አበባ ላይ ነው እየተለመደ ያለው። ግን ደግሞ እንደ እንትኑም አይደለም አመጣጡ ቶሎ ህብረተሰቡም ተቀብሎታል። ይህንንም ደግሞ ወደ ክፍለ ሀገር ራሱ ብናሰፋ ሰው የመቀበል፣ ለምን ይሄ ያን ያክል የሚከብድ አይነት አይደለም። ለ taste ም ምግቡም ስራውም ቀለል ያለ ስለሆነ ጥሩ አማራጭ ነው እንደ ቢዝነስ ማለት ነው።
በጣም ጥሩ። በስተመጨረሻ አድራሻችሁንና ስልክ ቁጥራችሁን ንገሪንና እናጠቃለን።
አድራሻችን ሶማሌ ተራ ከተክለ ሃይማኖት አደባባይ ወደ ፒያሳ የሚወስደው መንገድ ላይ ሁዶ የገበያ ማዕከል ground ስር እንገኛለን። ስልክ ቁጥራችን 0911 28 30 43 ወይም ደግሞ 0913 72 67 68 ላይ ቢደውሉ ያገኙናል። ማንኛውም ደግሞ ከዚህ ጋር ተያያዥነት ያላቸው ጥያቄዎች ካላቸው መጠየቅ ይችላሉ ማለት ነው።
በጣም ጥሩ፣ እናመሰግናለን። Thank you። እንግዲህ የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦቻችን፣ ባያችሁት መልኩ የሸዋርማን ቢዝነስ ለመቃኘት ሞክረናል። የሸዋርማን ቢዝነስ ስንቃኝ ደግሞ ምን ምን ማሽን እንደሚያስፈልጋችሁ መናገሩ የግድ ስለሆነብን እነዚህም ማሽኖች ለእናንተ ልንጠቅስ ችለናል። እነዚህም ማሽኖች እንግዲህ በሁለት አማራጮች ነው ልንናገር የቻልነው። ያ ማለት እንግዲህ ድርጅቱ ላይ ያገኘነው በጋዝና በኤሌክትሪክ የሚሰራ በሚለው ተከፍሏል። እዚህ ጋም ደግሞ የምታዩት ይሄ contact grill የተባለው ማሽን እዛ ጋ ለምትጠቀሙት ለሸዋርማው መጠቅለያ የሚሆናችሁን ቂጣ ብለን የምንጠራውን እንግዲህ የምናዘጋጅበት ነው። Even ለዛ ብቻ ሳይሆን ከራሱ ከሸዋርማው ጋር ተያይዞ ሌላ fast food ኦችን መስራት ብትፈልጉ ይሄ contact grill ለዛም ይጠቅማችኋል ማለት ነው። እነዚህን ሁለቱም ማሽኖች ብትይዙ street ላይም ሆነ የሆነ ካፌ ላይ ቆማችሁ ይሄን ስራ መስራት ትችላላችሁ ማለት ነው። በብዛት specially አዲስ አበባ ላይ የምናየው የቢዝነስ አይነት ነው። ክፍለ ሀገር ላላችሁ ደግሞ አዲስ ቢዝነስም ስለሆነ ብትሞክሩት ጥሩ ነው ብለን እናምናለን። እንግዲህ ይህንን መረጃ ወደ እናንተ ለማድረስ ሶማሌ ተራ ኑዶ ህንፃ ላይ ተገኝተናል። የተገኘነውም በጂነስ Kitchen Machinery ነው። እዚህ ድርጅት ውስጥ መታችሁ እነዚህ ማሽኖችና መሰል ማሽኖችንም ማግኘት ስለምትችሉ በአካል መታችሁ አሊያም ደግሞ በስልክ ደውላችሁ ሙሉ መረጃ ማግኘት ትችላላችሁ እያለን ፕሮግራሙን በዚሁ አጠቃለልን። ይህም ፕሮግራም ወደ እናንተ ሳቀርብ የነበርኩትን የመስቀል የጎበና ካሜራማናችን ናውል አብሮን ነበረ። አብራችሁን ስለቆያችሁ በድጋሚ እያመሰገንን እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያደርሰውን ስለ ቢዝነስን subscribe ብታደርጉ እውነተኛ መረጃን ታገኛላችሁ፣ ብዙም ታተርፉበታላችሁ እያልን አብራችሁን ስለቆያችሁ በድጋሚ እናመሰግናለን።